ወጥን በማስመሰል መጥተናል ዛሬ እንግዲህ፣ ምክንያቱም ያው ፈናን ዶሮ ወጥ አይደለም፣ ዝም ብለን እንስራ ብለን ነው። የዶሮ ወጥ ጣዕሙን ለማየት ብለን ነው። የሚገርማችሁ ነገር እዚህ ጋር ይዞብኛል። ያኔ ማማሰያው እንትን ስለሆነ ነው። እና ተከታተለኝ አሁን ማለት ነው። ታያችሁ በርበሬው በጣም በጣም ኃይለኛ በርበሬ ነው። የሚገርማችሁ ነገር ማለት ነው። እና በጣም ኃይለኛ በርበሬ ነው። ግን ትንሽ ነው የጨመርኩበት፣ ገና ምንም አልጨመርኩበትም እኮ፣ ግን እንዴት ነው ምግቡ ያቃጥላል። አያችሁት? እና እውነት በጣም ነው የሚለው፣ አንበስኩታ በደንብ አድርጌ የሚገርማችሁ ነገር እና ይሄ ነው ማለት ያው ዛሬ ምሳችን ዶሮ ነው። ፈለጋችሁ መብታችሁ መብላት ትችላላችሁ። እስቲ ያነሰው የምትሉት ነገር አለ? ያው በስሏል በነገራችን ላይ እና አያችሁት? ይሄማ በትኩስ እንጀራ ታውቃላችኋ። ትኩስ እንጀራ ተጋግሮ ማለት ነው። በትኩስ እንጀራ እስቲ የሚወደው comment ላይ ያስቀምጥልኝ። በጣም ነው ብስል ያለው ሽንኩርት አያችሁ። እንግዲህ ፈናን ጠባኻን ባንሆን እንግዲህ እንደዚህ እንለማመድበታለን ማለት ነው። ኧረ ኧረ ጉድ ነው፣ ኧረ ጉድ ነው። በጣም ነው እንትን የሚለው። እና ምን ይቀረዋል አሁን? ዶሮ መጨመር ብቻ ነው። አጥቤ እና በደንብ አምሼዋለሁ፣ ግን እንትን አላለም። እዚህ ጋር ደግሞ ዶሮውን አጥቤዋለሁ፣ ደግሞ ገና በሎሚ ዘፍዝፌዋለሁ ማለት ነው። ያኔ አያችሁ ዶሮ በደንብ በሌሞን ጥቅ አድርጌ አጥበውና ከዛ በኋላ ወደ ቁሌቱን ጨምረዋለሁ ማለት ነው። ተከታተሉ። አሁን ደግሞ ዶሮ ጨምረናል ማለት ነው። እንግዲህ እንደምታዩት አሁን ያው ሲበስል እንቁላሉን ከላይ ጨምርበታለሁ። እንግዲህ ከሱ ከትክትክ ብሎ ይብሰልና ማለት ነው። አያችሁት እንግዲህ በጣም እንትን ግን ትንሽ በርበሬው ነው። በዚህ ሀገር በርበሬ ያቃጥላል። እንደ ሀገር እንደተዘጋጀ አይደለም፣ በጣም ነው የሚያቃጥለው። እንግዲህ ከዚህ ጋር ይብሰል ማለት ነው። ዶሮ እንቁላሉ ስንጨምር ምናምን ነገር ደግሞ በገበታ ደግሞ አንድ ላይ እንሆናለን። እስከዛ ድረስ መልካም ቆይታ ይሁንላችሁ። ታዮቼ ያው ምግባችን እንደደረሰ ነው፣ እያያችሁት ነው፣ ደርሷል ማለት ነው። እንብላ እንግዲህ፣ በጣም ነው የሚጣፍጠው። ሰማችሁ? እና ዶሯችን ደርሷል። አያችሁ በቃ እና የተባረከ ይሁን በሉና ሰምታችኋል። የሁላችሁ እንግዲህ ሁሉም ነገር በስሏል፣ አለቀ። የጫፍ ጫፉ ይዞታል አይደል? እና እንደዚህ ነው ማለት ነው።